I don't believe in monsters.
ሰላም፣ ከሁሉ ፊልም ነን። ዛሬ The Sand የተሰኘ አስፈሪ ዘውግ ያለውን ፊልም እናያለን። እንደምትወዱት አልጠራጠርም። አብራችሁኝ እስከ መጨረሻው ቆዩ። Like፣ share፣ subscribe በማድረግ ቻናላችንን ይደግፉ። ፊልሙ ሲጀምር የሚያምር ባህር ዳርቻ እናያለን። ቦታው ላይ ሊዝናኑ የመጡ ታዳጊዎች ተሰብስበዋል። በምሽት ባህር ዳርቻው ላይ መጠጣቸውን ይዘው እየተዝናኑ ነበር። ከመሃላቸው አንደኛው አንድ ሕግ ያወጣል። ማንም ስልክ መጠቀም እንደማይችል ነግሯቸው ሞባይላቸውን ይሰበስባል። ወስዶ የመኪናው ጀርባ ክፍል ያስቀምጠዋል። ብዙም ሳይቆይ ሁለት ወንዶች ክብ በንፋስ የተሞላ ትልቅ ባዕድ ነገር ይዘው ይመጣሉ። የሌላ ፍጥረት እንቁላል ይመስላል። ከባህር ዳርቻው ብዙም ሳይርቁ እንዳገኙት ይነግሯቸዋል። ስለዚህ የአውሬ እንቁላል ምንም አላወቁም። በቀጣዩ ቀን ፀሐይ ስትወጣ ውድቀት ይዞባቸው ይመጣል። አሁን እየነጋ ነው። ኬሊ ከእንቅልፏ ቀድማ ትነቃለች። ብዙም ሳይቆይ ሚች ይነቃል። ኬሊና ሚች በህይወት ጠባቂው ቤት ውስጥ ነበሩ። ይህ በእንዲህ እንዳለ ጓደኞቻቸው መኪና ውስጥ ተኝተው ያዩዋቸዋል። ኬሊ የወንድ ጓደኛዋ ከቻንዳ ጋር ተኝቶ ታየዋለች። ኬሊ ፍቅረኛዋ ከቻንዳ ጋር ተኝቶ ማደሩ አላስደስታትም። ቫንስና ፍቅረኛው የመኪናው ኋላ ወንበር ላይ ተኝተዋል። ማርሻ ባህር ዳርቻው ላይ ያለው ወንበር ላይ ሆና ትነቃለች። ኬሊ አሸዋው ላይ አንድ ወፍ ምግብ እየፈለገች በአሸዋው ስትዋጥ ታያለች። ማርሻ ከተኛችበት ወንበር ለመውረድ እየሞከረች ነው። ኬሊ የሆነውን ስላየች እየጮኸች ከአሸዋው እንድትርቅ ትነግራታለች። ነገር ግን ማርሻ እግሯን ወደ አሸዋው ሰዳ ነበር። ወዲያው አሸዋው እንደ ማግኔት ታጣብቆ ወደ ውስጥ እየጎተታት ነው። ሁሉም የማርሻ ሁኔታ በጣም አስደንግጧቸዋል። በዚያን ጊዜ ቫንስ ማርሻን ለመርዳት ከመኪናው ዘሎ ወርዶ አሸዋው ላይ ያርፋል። እግሮቹ በአሸዋው እየተዋጡ መሄድ ይጀምራሉ። በፊቱ አሸዋው ላይ ሲያርፍ ፊቱ እስኪቀደድና እስኪደማ ድረስ መሳብ ጀመረ። ብዙም ሳይቆይ ማርሻና ቫንስ በአሸዋው ተውጠው ይሰምጣሉ። ሌሎቹ በጣም ደንግጠዋል፣ ሁለቱም ጓደኞቻቸውን በአንድ ጠዋት በማጣታቸው። አሁን ፖሊስ ጋር የመደወል ሀሳብ እያመጡ ነው። ግን የሁሉም ሞባይል ተሰብስቦ የመኪናው ኋለኛ ክፍል ነው የተቀመጠው። ስልካቸውን ሰብስቦ ያስቀመጠው ሚች መርገም ይጀምራሉ። የገቡበት ዳርቻ የተከለከለ እንደነበር ያስባሉ። ቦታው ለሰዎች ክፍት አልነበረም። መኪና ውስጥ ያለው ዮናስ መኪናውን ለማስነሳት ይሞክራል፣ ግን አልቻለም። የመኪናው ባትሪ አልቋል። ወደዚህ ሲመጣ መቀየር እንደነበረበት ዘንግቷል። መኪናው ምንም ሊረዳቸው አልቻለም። ኬሊ አሸዋ ውስጥ ስላለው አውሬ ለማወቅ ጉጉት ይዟታል። እጇን በመስደድ ምን እንደሚፈጠር ታያለች። በእርግጠኝነት ይህ ፍጡር የፀጉር ቅርጽ ያለውና በጣም ቀጭን እንደሆነ ትረዳለች። ቀጥሎም ጊልበርት የሚባለው ጓደኛቸው ከእንቅልፉ ሲነቃ የቆሻሻ በርሜል ውስጥ ተቀምጧል። ጊልበርት በርሜሉን ያለማቋረጥ በመወዝወዝ ለመውጣት ይሞክራል። ወዲያው ጓደኞቹ እንዳይንቀሳቀስ በጩኸት ያስጠነቅቁታል። ጊልበርት በመጨረሻም የሆነ ነገር እንዳለ ከተነገረው በኋላ መንቀሳቀሱን ያቆማል። በተጨማሪም ሁለቱ ጓደኞቹ በአሸዋው ተውጠው መሞታቸውን ሲያውቅ በጣም ይደነግጣል። ጊልበርት በዚያው ቆሻሻ በርሜል ውስጥ መቆየት እንዳለበት ያምናል። ሁሉም ተስፋ ቆርጠው አንድ ነገርን ብቻ ይመኛሉ፣ አንድ ሰው ሊረዳቸው እንዲመጣ። ፍቅረኛዋን ያጣችው ሮኒ ለእናቷ ደብዳቤ ትጽፋለች። ያለምንም ምግብና መጠጥ የሚጠብቁት እርግጠኛ ያልሆነ ነገር ብቻ ነው። ከዚያም ትላንት ድግሱ ላይ የነበሩት ሰዎች በሙሉ በአሸዋው ተበልተው መሞታቸውን ይረዳሉ። ይህ ከሆነ ደግሞ ባህር ዳርቻው ላይ የቀሩት ስድስቱ ብቻ ናቸው ማለት ነው። ብዙም ሳይርቅ ኬሊ ትላንትና ማታ ያገኙት ድንጋይ ለሁለት እንደተከፈለ ታያለች። ሮኒ ደግሞ ያ ባዕድ ነገር አዲስ የተፈለፈለ እንቁላል እንደሚመስል ይገምታል። አሸዋ ውስጥ ያለው አውሬ ከዛ እንቁላል ውስጥ የመጣ እንደሆነ ያምናሉ። ከዚያም ዮናስ በማርሻ ቦርሳ ውስጥ የተቀመጡትን ነገሮች ለማምጣት ሀሳብ ያቀርባል። ከመኪናው ጀርባ ያሉትን ሁለት surf ቦርዶች ለመረማመጃነት ይጠቀማል። ቦርዶቹን አንድ በአንድ በማስቀመጥ ይረግጣቸዋል። በመጨረሻም የረገጠው surf board ተንሸራቶ ወደ ኋላ ይሸሻል። ዮናስ ሰውነቱን ጨርሶ አሸዋው እንዳይነካው ለማድረግ እየሞከረ ነው። ነገር ግን አውሬው ከአሸዋ ውስጥ ዘሎ ሆዱ ላይ ይለጠፋል። እንደ እድል ሆኖ ዮናስ ወንበሩ ላይ ዘሎ መትረፍ ችሏል። ሆዱ ግን በአውሬው ስለተነከሰ ቆስሏል። ዮናስ ህመሙን ለመቋቋም ሲጥር የተመረዘ ሰው ይመስላል። ሆዱን በሺዎች የሚቆጠሩ አሳዎች እንደነከሱት እንደሚሰማው ይነግራቸዋል። ህመሙን ተቋቁሞ የማርሻ ቦርሳ ይከፍታል። ውስጡ የታሸጉ መጠጦች አሉ። አንድ በአንድ ለጓደኞቹ ይወረውራል። ወደ ሚች ሲወረውር የወንበሩ መርገጫ ጠርዙ ተላቆ ሚች ጋር ሳይደርስ አሸዋው ላይ ይቀራል።
የዮናስ የሆድ ቁስል እየባሰና እየተቀደደ ነው። ያለው አማራጭ ወንበሩ ላይ መተኛት ብቻ ነው። አምስቱ ከባህር ዳርቻው እንዴት እንደሚተርፉ ግራ ገብቷቸዋል። ስልካቸውን ግድ ማግኘት እንዳለባቸው ወስነዋል። ሮኒ ለመክፈት ትታገላለች። የመኪናውን የኋለኛ ክፍል ለመክፈት ቁልፉን ስትሰካ በድንገት አንድ ፓትሮል መኪና ያለማቋረጥ ይጮሃል። ሮኒ በድንገት ተንሸራታ እጇ የመኪናው ክፍል ውስጥ ይቀረቀራል። የመጣው ሰው የነፍስ ጠባቂ ነው። ኬሊና ጓደኞቿ እዚህ የተዘጋ ባህር ዳርቻ ምን እንደሚሰሩ ይጠይቃቸዋል። ኬሊ አሸዋው ስር የሚበላቸው ነገር እንዳለ ትነግረዋለች። የባህር ዳርቻው ጠባቂ ወዲያው ከመኪናው ይወጣል። የሚገርመው አሸዋው ውስጥ ያለው አውሬ አልነካውም። ሰውየው ምንም ሳይሆን እንዴት እንደሄደ ግራ ገብቷቸዋል። ያደረገው ቆዳ ጫማ ሰውየውን እንደጠበቀው ይረዳሉ። ጠባቂው ኬሊና ሚችን ወደ እርሱ እንዲጠጉ ይጠይቃቸዋል። ሁለቱም እንደማይወርዱ በግልጽ ይነግሩታል። ጠባቂው በንዴት የማይወጡ ከሆነ ስፕሬ እንደሚረጭባቸው ተናግሮ እጁን ወደ ማውጫው ይሰዳል። በድንገት አሸዋው ላይ ቁልፉ ይወድቃል። የመኪናውን ቁልፍ ለማንሳት ወደ አሸዋው ሲጠጋ እጁ ይሰነቀራል። መንቀሳቀስ አልቻለም። እጁ ወደ ውስጥ በአሸዋው እየተመጠጠ ነው። ጠባቂው ወዲያው ስፕሬ አሸዋው ላይ ይጨምርበታል። እንዳለመታደል ሆኖ እጁ ተቆርጦ ደም ይፈሰዋል፣ ግን አልቻለም። አሸዋው ላይ ወድቆ በአውሬው ይዋጣል። ክስተቱ ኬሊና ጓደኞቿን ጫማቸውን አድርገው አሸዋው ላይ መሄድ እንደሚችሉ ነግሯቸዋል። ከዚያም ቻንዳ ለሚች ፎጣ ትወረውርለታለች። እሱን ለመቅለብ ሲንጠራራ እንጨቱ አምልጦት ይወድቃል። ሚች በአሸዋው ላይ እንደተኛ በአውሬው ተወሮ እጆቹና እግሮቹ መስመጥ ይጀምራሉ። ጓደኞቹ ምንም ማድረግ አልቻሉም። ዝም ብለው መመልከት ብቻ ነው የሚችሉት። በድንጋጤ ውስጥ ሆና ኬሊ አንድ ጥሩ ሀሳብ ታስባለች። የነፍስ አድን ቤቱ ላይ ያለውን የእንጨት መደገፊያ ሰብራ ለቻንዳ ትሰጣታለች። ከዚያም ኬሊ ዘላ መኪናው ላይ ታርፋለች። ቀጥለው ሮኒ የተቀረቀረውን ጣቷ እንድታወጣ ይረዷታል። ጣቷ እየተቆረጠ ነበር። ወዲያው የተቆረጠውን ጣቷን ይጠቀልሉላታል። በሌላ በኩል በርሜል ውስጥ የተቀረቀረው የጊልበርት አካል በቆይታ ብዛት መቆረጥ ጀምሯል። ብዙ ደም እየፈሰሰው ነው። ቀጥለውም ቻንዳ ወደ እንጨት ወንበሩ ትሄዳለች፣ ታሳካዋለች። ከዚያም ኬሊ ትከተላታለች፣ ትሻገራለች። የሮኒ ተራ ሲደርስ ግን ሮኒ ባላንሷን መጠበቅ አቅቷት ተንሸራታ አሸዋው ላይ ታርፋለች። ቢጎትቷትም ሊያተርፏት አልቻሉም። በተጨማሪ እነሱ ሳያውቁ አውሬው አልበርት ያለበትን በርሜል ወሮታል። ቻንዳ ሚች ቀድሞ በነገራት መንገድ ወደ ፓትሮል መኪናው የመሄድ ሀሳብ አላት። ከዚያም እግሮቿን ጠቅልላ ወደ ፓትሮል መኪናው ትሮጣለች። በሚገርም ሁኔታ ያሰበችውን ማድረግ ችላለች። ጊልበርት ህመሙን ሊቋቋመው አልቻለም። ከአፉ ደም ይተፋል። አውሬው በበርሜሉ ቀዳዳ ሰርቆ ውስጡ እንደገባ አውቋል። ወዲያው አውሬው ወጥቶ ጊልበርትን ጠቅልሎ ወደ አሸዋው ያሰምጠዋል። ይህንን ስታይ ቻንዳ በድንገት ተንሸራታ መኪናው ላይ ትወድቃለች። መኪናው ጭንቅላቷን ስለመታት ራሷን ትስታለች። አሁን ኬሊና ዮናስ መጠበቅ የሚችሉት ቻንዳ እስክትነቃ ብቻ ነው። ማን ይተርፍ ይሆን? ሌሊቱ መጥቷል። ራሷን ስታ የወደቀችው ቻንዳ በመጨረሻም ነቅታለች። ወደ ፓትሮሉ ስትወጣ የነፍስ አድን ጀልባ ታገኛለች። እስኪወጠር ድረስ ነፍታ ለካይሊና ለዮናስ ትወረውርላቸዋለች። ወደ መኪናው መድረስ ችለዋል። ነገር ግን ዮናስ ከቀድሞ የበለጠ የተጎዳ ይመስላል። በድንገት ከአሸዋው ውስጥ አውሬው ወደ ላይ ይምዘገዘጋል። እንደ octopus አሳ ቅርጾች ያሉት ነው። በጨለማ ውስጥም የሚያበራ ይመስላል። ኬሊ መኪናው ላይ እንደቆመች አውሬው ለማጥቃት ይሞክራል። በመጨረሻም ኬሊ አንድ ሀሳብ መጣላት። የቤንዚን ጄሪካን አንስታ ወደ አሸዋው አርከፈከፈች። በዚህ ሰዓት ይህንን አውሬ ለማጥፋት እንዳለባት አምናለች። የፈሰሰው ጋዝ ላይ እሳት ትለቅበታለች። አውሬው ይቀጣጠላል። ኬሊ በአውሬው ሳትጠቃ ወደ መኪናው መግባት ችላለች። የተጎዳው ዮናስ ግን ራሱን መቆጣጠር አልቻለም፣ ይሞታል። ኬሊ እጁን ለመጨረሻ ጊዜ ትስመዋለች። ቀጣይ ቀን ጠዋት አንድ ሰው የመኪናውን መስታወት ያንኳኳል። ሰውየው ምንም ሳያስቸግረው አሸዋው ላይ ባዶ እግሩን መቆም ችሏል። በመጨረሻም ኬሊና ቻንዳ አሸዋው ላይ ይወርዳሉ። ምንም አልተፈጠረም። ፊልሙ ሲያልቅ የተሰበሰበው የአውሬ ቡድን ወደ ሌላኛው ባህር ዳርቻ ሲዋኝ እናያለን። እንዳለመታደል ሆኖ ባህር ዳርቻው ላይ ያሉ ሰዎች ቀጣዩ ተጠቂ ሊሆኑ ይችላሉ። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።